እግዚአብሔር የተመሰገነ ይሁን። እንደምን አደራችሁ? እግዚአብሔር የተመሰገነ ይሁን። ጌታን እጅግ አድርገን እናመሰግናለን። በቀጥታ የእግዚአብሔርን ቃል እንከፋፈላለን። መጽሐፍ ቅዱስ የያዝን ሰዎች መዝሙር 16 ከ1 እስከ 6 እና ሰቆቃወ ኤርምያስ ምዕራፍ 3 ከ15 እስከ 33 ቁጥር ድረስ ያለውን ቃል አነባለሁ። የእግዚአብሔር ቃል መዝሙር 16 ከ1 ቁጥር እስከ 6 ድረስ። አቤቱ ባንተ ታምኛለሁና ጠብቀኝ። እግዚአብሔርን አንተ ጌታዬ ነህ አልኩ፣ ካንተ በቀር በጎነት የለኝም። ፍቃድህ ሁሉ በምድር ባሉት ቅዱሳንና ክቡራን ላይ ነው። ፍቃድህ ሁሉ በምድር ባሉት ቅዱሳንና ክቡራን ላይ ነው። ወደ ሌላ ለሚፈጥኑት መከራቸው ይበዛል፣ ቁርባናቸውንም ደግሞ እኔ አላፈሰውም፣ ስማቸውንም በከንፈሬ አልጠራም። እግዚአብሔር የርስቴ ዕድል ፈንታና ጽዋዬ ነው። ዕጣዬን የምታጠና አንተ ነህ። ገመድ ባማረ ስፍራ ወደቀችልኝ፣ ርስቴም ተዋበችልኝ ይላል። ክብር ለእግዚአብሔር ይሁን። በቃ እንደዚህ የሆነ ነገር መልእክት ነው ይዤ የመጣሁት። መልእክታችሁን ንግር ንግር እያረኩ ነው የሚሄደው። ይሄ ዳዊት ባንተ ታምኛለሁና ምን በለኝ እስቲ ጮክ በሉና ባንተ ታምኛለሁና በሉ ጠብቀኝ። ድገሙት። በቃ ካንተ በቀር እኔ ሌላ አምላክም በጎነትም የለኝም ይልና ፍቃድህ ሁሉ በምድር ባሉት ቅዱሳንና ክቡራን ላይ ነው ይላል። ስለዚህ ፈቃዱ በቅዱሳን ላይ አለ። ፍቃዱ በእኔ ላይ አለ በሉ እስቲ። ፍቃዱ በእኔ ላይ አለ። ድገሙና። የእግዚአብሔር ፈቃድ በእናንተ ላይ አለ። ሌላ ግን ለሚጠፉት ወደ ሌላ ይላል መጽሐፍ ቁጥር 4 ላይ ወደ ሌላ ለሚፈጥኑት ይላል። ወደ ሌላ የሚፈጥኑ አሉ። የእግዚአብሔር ፈቃድ አይደለም ያገኛቸው፣ ዋጋ ይከፍላሉ። ወደ ሌላ ወደማ ወደ ሌላ ወደ ሌላ ከእግዚአብሔር ይልቅ ሌላ ነገር ላይ ልባቸውንም ዓይናቸውንም ተስፋቸውንም ያደረጉ፣ ሌላ ነገር ላይ ልባቸውን የጣሉ፣ እግዚአብሔርን የርስቴ እድል ፈንታ ነው ያላሉ፣ እግዚአብሔርን ርስታቸው፣ እግዚአብሔርን እድላቸው፣ እግዚአብሔርን እጣቸው እንዳወጣላቸው በእግዚአብሔር እጅ እንዳሉ ማያውቁ፣ ነገር ግን ዓይናቸውንም ፍላጎታቸውንም እይታቸውንም ወደ ሌላ የሚያደርጉ። ሌላ ምንድን ነው? ሌላ ምናልባት ከእግዚአብሔር ይልቅ መንግስት ሊሆን ይችላል። የአንዳንድ ሰዎች ዓይን ብድግ ብሎ ከእግዚአብሔር ላይ መንግስት ላይ የሆነ፣ ባለጊዜዎች ላይ የሆነ፣ የሆኑ ሰዎች ላይ የሆነ፣ ዘመድ ላይ የሆነ፣ ባለጠጎች ላይ የሆነ፣ ዓይናቸውንም ፈቃዳቸውንም አንስተው ገንዘብ ላይ የሆነ፣ ሰዎች ላይ የሆነ፣ ስጋ ለባሽን ተስፋ የሚያደርግ የተረገመ ይሁን ይላል መጽሐፍ። ልቡን ከእግዚአብሔር የሚመልስ ይላል። ወደ ሌላ ዓይናቸውንም ወደ ሌላ ወደ ሌላ ለሚፈጥኑት፣ ወደ ሌላ የሚሄዱ አሉ ወገኖቼ። እኔ ወደ ሌላ አልሄድም በሉኝ እስቲ፣ ድገሙትና በሉ። በቃ ለምን? እግዚአብሔር የርስቴ ዕድል ፈንታዋ ነው። ዕጣዬን የሚያወጣው እሱ ነው። እግዚአብሔር ረዳቴ ነው ይላል ዳዊት። እግዚአብሔር ረዳቴ ነው፣ ርስቴ ተውባልኛለች፣ ገመዴን ባማረ ስፍራ ወድቃልኛለች፣ ዕጣዬን የሚያወጣልኝ እግዚአብሔር ነው ነው የሚለው። እስቲ ዕጣዬን በሉ፣ ጮክ በሉና። ይኸው ዛሬ አብረን በቃ በዚህ መንፈስ ነው የምንሄደው። ዕጣዬን የሚያወጣልኝ እግዚአብሔር ነው በሉ እስቲ። ርስቴ እግዚአብሔር ነው በሉ እስቲ። እድል ፈንታዬ እግዚአብሔር ነው በሉ እስቲ። እግዚአብሔር ነው ርስቴ፣ እድል ፈንታዬ፣ ዕጣዬን የሚያወጣልኝ። ፍቃዱ ወደ እኔ ናት፣ ዓይኖቹ በእኔ ላይ ናቸው፣ እግዚአብሔር አይጥለኝም የሚል ሰው እንድትሆኑ እግዚአብሔር ይፈልጋል። ነገር ግን ዓይናችሁን ከእግዚአብሔር ላይ አንስታችሁ ወደ ሌላ የምታደርጉ ከሆነ፣ ወደ ሌላ፣ ወደ ሕዝቡ፣ ወደ መንግስቱ፣ ወደ ተፈጠሩ ነገሮች ላይ፣ ወደምታዩት ነገር ላይ ከእግዚአብሔር ይልቅ ተስፋ የምታደርጉት ነገር ካለ፣ ዘመድ ካለ፣ ሰዎች ካሉ፣ ገንዘብ ካለ፣ ባለጊዜ የምትሉት ባለስልጣን ካለ ትወድቃላችሁ። እግዚአብሔር የርስቴ እድል ፈንታዋ ነው አለ። እግዚአብሔር የርስቴ እድል ፈንታዋ ነው። እድል ፈንታችን እግዚአብሔር። እስቲ የእኔ እድል ፈንታ በሉ እግዚአብሔር ነው።
እግዚአብሔርን አድርጋችሁ በምንም ሁኔታ ውስጥ ብታልፉ እግዚአብሔር አለ፣ ያያችኋል። እግዚአብሔርን እድል ፈንታዬ ብዬ ወጥቼ፣ እግዚአብሔርን ተስፋ አድርጌ ወጥቼ በሕይወቴ ውስጥ የሆነ የሆነ ነገር happen ሊያደርግ ይችላል። ለምሳሌ አንዱን ኤርሚያስን ብንወስደው ሰቆቃ ኤርሚያስ ምዕራፍ 3 አሌፍ በቁጣው በትር መዓት ያየው ሰው እኔ ነኝ ይላል። ነብዩ ኤርሚያስ፣ እግዚአብሔር የጠራው ኤርሚያስ፣ አንተ የኔ ነህ የተባለ ኤርሚያስ፣ የኔ አፍ ነህ የተባለ ኤርሚያስ፣ በማህፀን ውስጥ ሳለ ቀድሼሃለሁ የተባለ ኤርሚያስ፣ በሆድ ውስጥ ሳትሰራ አውቅሃለሁ የተባለ ኤርሚያስ፣ እኔ ጋር ያለው እውቅና ከተፈጠርክ በኋላ፣ ከተወለድክ በኋላ፣ እናትና አባትህ ካወቁ በኋላ አይደለም፣ ሳትፈጠር አውቅሃለሁ የተባለ ኤርሚያስ፣ ኤርሚያስ እግዚአብሔር አምላክ እኔ አውቅሃለሁ ነቢይ አድርጌሃለሁ የተባለ ኤርሚያስ፣ አልጥልህም የተባለ ኤርሚያስ፣ ካንተ ጋር ነኝ የተባለ ኤርሚያስ፣ ሁለተኛ ስንፍና እንዳትናገር የተባለ ኤርሚያስ፣ ታናሽ ነኝ አትበል የተባለ ኤርሚያስ። ሰቆቃወ ኤርሚያስን ስትመለከቱት ይነግራችኋል። በቁጣው በትር መዓት ያየ ሰው እኔ ነኝ። ቀድመው ሞተው እንደሞቱ ሰዎች ጨለማ ወዳለበት ስፍራ መርቶ ወሰደኝ አለ። ዙሪያዬን በጠረበ ድንጋይ ዘጋው፣ እሬትን አጠገበኝ፣ በሐሞት ከደነኝ፣ ጥርሶቼን በጭንጫ ሰበራቸው፣ ገነጣጠለኝ፣ ባድማ አደረገኝ፣ በፍላጻው እንደ ጌጥ አደረገኝ፣ ግልገሎቿ እንደተነጠቀች ድብ ተደብቆ ያስጨንቀኛል አለ ኤርሚያስ። በዚህ ሁሉ ውስጥ ያለፈ ኤርሚያስ አንድ በጣም የሚገርም ነገር ይናገራል። በተለይ ከ15 ቁጥር ጀምሮ እናንተ ምዕራፍ 3ን አንብቡት ትገረማላችሁ። ከ15 ቁጥር ጀምሮ ያለውን ቃል ላንብብላችሁ። ምሬት ሞላብኝ፣ እሬትም አጠገበኝ። እድል ፈንታዬ ተብሎ፣ ርስቴ ተብሎ፣ የኔ ተብሎ፣ እኔ ያንተ ነኝ ብሎ ጠርቶት እሬትን አጠገበኝ፣ በእሬት አጠገበኝ፣ ጥርሴን በጭንጫ ሰበረ፣ በአመድ ከደነኝ፣ ነፍሴን ከሰላም አራቅህ፣ በጎ ነገር ረሳው። የት ሄዶ ነው እግዚአብሔር? ረሳው። እኔም ኃይሌ እግዚአብሔር ዘንድ ያለው ተስፋዬ ጠፋ አልኩ። በእግዚአብሔር ዘንድ ያለው ተስፋዬ ጠፋ፣ ኃይሌም ጠፋ። ኃይሌ የምለው እግዚአብሔር ነበረ፣ ተስፋዬም ጠፋ አልኩ። እንደዚህ ልንሆን እንችላለን። እግዚአብሔር እያለ መርከቡ ላይ እሱ እያለ ጀልባው ላይ ውሃ ይገባል እያለ። ለዚህ ነው እኮ ግራ የገባቸው። እንዴ እሱ እያለ፣ እሱ ያለበት ጀልባ ላይ ውሃ መጣ መጣ፣ ሁከት መጣ መጣ፣ ጭንቀት መጣ መጣ፣ የሚያሳቅቅ ነገር መጣ መጣ፣ ልብሳቸውን አረጠበው ሞከሩ። እሱ እያለ ሰልፍ መጣ። እግዚአብሔር እያለ ሰልፍ አለ አለ። ለዚህ ነው ስንጠፋ አይገድህም ብለው ቀሰቀሱት። አለ እሱ ያለበት ቦታ ነገር አለ። ጠፋ፣ ኃይሌም እግዚአብሔር ዘንድ ያለው ተስፋዬ ጠፋ። መከራዬና ችግሬን እሬቴን ሐሞቴን አስብ። ነፍሴ እያሰበችው በውስጤ ፈዘዘች። እያሰብኩት ፈዘዝኩኝ ነው የሚለው። ነፍሴ በውስጤ እሱን እያሰበች ፈዘዘች። እግዚአብሔርን እያሰበው ፈዘዘ ኤርሚያስ። ይህችን በልቤ አኖራለሁ። ምን? ስለዚህ እታገሳለሁ። አንድ ነገር በልቤ ውስጥ አስቀምጠን ሚሰማ አላረጋት ነገር አለች። ምን? 22 ቁጥር ያልጠፋ ነው ከእግዚአብሔር ምሕረት የተነሳ ነው። እስቲ በሉት ያልጠፋ ነው በሉ፣ ጮክ በሉ ነው። ከእግዚአብሔር ምሕረት የተነሳ ነው። ይህችን በልቤ አኖራለሁ። ያልጠፋ ነው ከእግዚአብሔር ምሕረት የተነሳ ነው። ይሄ ሰውዬው እንደዚህ ይባላል። ተገነጣጥለህ እንደዚህ ርኅራኄው አያልቅም ይላል። ምንድነው ርኅራኄ? ከዚህ ምንድነው? የታለ የራራው? ሰው ጥርሱ እስኪሰባበር፣ ግንጥልጥሉ እስኪወጣ፣ ባድማ እስኪሆን፣ ምሬት እስኪጠግብ፣ መልካም ነገር እስኪረሳ አድርሶት የት አለ? ያልጠፋ ነው ከእግዚአብሔር ምሕረት የተነሳ ነው። ደግሞ ርኅራኄው አያልቅም። እንደዚህም ብንሆን እንኳን ምን ያደርጋል እያለን ይራራል። ርኅራኄው አያልቅምና ከዛስ ማለዳ ማለዳ፣ እስቲ ጮክ በሉና ማለዳ ማለዳ በሉ፣ አዲስ ነው። ዛሬ የውላችሁ አጋንንቶች ይስሙ፣ አየሩ ይስማ፣ ቤታችሁ ያለ ችግር ይስማ፣ ያስጨነቃችሁ ይስማ፣ ልብሳችሁን ያረጠበ መከራ ይስማ። ማለዳ ማለዳ አዲስ ነው በሉ እስቲ። ይኸውላችሁ ሰይጣን ትናንትና ሲደመር ዛሬ አይደለም የእናንተ ነገ፣ ማለዳ አዲስ ነው። እስቲ አሜን።
ሴጣን ሁል ጊዜ ትናንትናና ዛሬን ደምራችሁ ይሆናል ነገ ነው የሚላችሁ። No፣ ማለዳ ማለዳ ምንድን ነው? አዲስ ነው። ጮክ በሉና ማለዳ ማለዳ አዲስ ነው በሉኝ እስቲ። ማለዳ ማለዳ አዲስ ነው፣ አዲስ ነው። ታማኝነቱ ደግሞ ምንድን ነው? ብዙ ነው፣ ብዙ ነው። ነፍሴ እግዚአብሔርን እድል ፈንታዬ ነው፣ ስለዚህ ተስፋ አደርገዋለሁ አለች። እግዚአብሔርን እድል ፈንታዬ ነው፣ ስለዚህ ተስፋ አደርገዋለሁ አለች። ምን ውስጥ ተበታትኜ፣ ምን ውስጥ ተገነጣጥዬ፣ ምን ውስጥ ሬት ጠግቤ፣ ምን ውስጥ ችግር ውስጥ ሆኜ ነፍሴን እንደዚህ እላታለሁ፣ ማለዳ ማለዳ አዲስ ነው፣ ታማኝነቱ ብዙ ነው፣ ስለዚህ እግዚአብሔርን እድል ፈንታዬ ነው፣ ስለዚህ ተስፋ አደርገዋለሁ አለች ይላል። እግዚአብሔር እድል ፈንታችን ተስፋ እናደርገዋል። ይኸውላችሁ ክርስቲያን የሚኖረው በምኞት ሳይሆን በተስፋ ነው። ለዚህ ነው ክርስቲያን ተስፋ አይቆርጥም ሲባል እውነት ነው። በምኞት አይደለም የምንኖረው እኛ በተስፋ ነው። እግዚአብሔርን ተስፋ አደርገዋለሁ አለች። ተስፋ አደርገዋለሁ። እስቲ እግዚአብሔርን ተስፋ አደርገዋለሁ በሉ፣ ጮክ በሉና። ይኸውላችሁ ይሄ ሰውዬ ተስፋ የሚያደርገው ምንም አይደለም፣ እግዚአብሔርን ነው። በምንም ውስጥ ሁኑ እግዚአብሔርን ተስፋ አድርጉት። የምታመልኩት አምላክ ያድናል፣ ይታደጋል፣ ነፃ ያወጣል። አሜን ነው። ጨለማን ያበራል፣ ጉድጓዱን ይደፍነዋል፣ ሸለቆውን ይሞላዋል፣ ጠማማውን ያቀነዋል፣ ስርጓጉጡን ሜዳ ያደርገዋል። የምናመልከው እርሱን ነው። አዲስ ነው ማለዳ። እስቲ ማለዳ አዲስ ነው በሉ። እግዚአብሔርን ተስፋ ለሚጠባበቁ፣ እግዚአብሔርን በተስፋ፣ ይሄ ሰውዬ እዛ ተበታትኖ እግዚአብሔርን በተስፋ እግዚአብሔርን በምኞት አይል። በምኞት ሆዳችሁ የሚጮህ ክርስቲያኖች፣ ክርስቲያን በምኞት አይደለም የሚኖረው፣ ተስፋ። ማንን ነው ተስፋ የሚያደርገው? እግዚአብሔርን። እግዚአብሔርን በተስፋ ለሚጠባበቁ፣ ቁጥር 25 ላይ ነው ያለሁት። ለምትሻው ነፍስ ምንድን ነው? መልካም። ስንቶቻችሁ ናችሁ እግዚአብሔርን ተስፋ የምታደርጉት? ተስፋ የምታደርጉት መንግስት ከሆነ ትበላላችሁ። ተስፋ የምታደርጉት አጎት ካለ ትበላላችሁ፣ ይሞታል አጎታችሁ። ተስፋ የምታደርጉት ትልቅ ሰው ካለ ችግር ውስጥ ትወድቃላችሁ። ተስፋ የምታደርጓቸው ትልልቅ ሰዎች በሙሉ ወህኒ ሊገቡ ይችላሉ፣ ሊወድቁ ይችላሉ። ተስፋ የምታደርጓቸው ምንም መሬት ላይ ተስፋ የሚደረግ ሰው የለም። ተስፋ የምናደርገው ጌታ ብቻ ነው። ተስፋ የምናደርገው ትናንትናም ዛሬም ለዘላለም ሕያው የሆነውን ነው። እስቲ ተስፋ አደርገዋለሁ በሉኝ። ለምትሻው ነፍስ ምንድን ነው? መልካም ነው። ሰው ይላል ዝም ቢሉ እግዚአብሔርን ማዳን ተስፋ ቢያደርግ መልካም ነው። ዞር በሉና ዝም ብለህ እግዚአብሔርን ማዳን ተስፋ አድርግ በሉት። ዝም ብለህ እግዚአብሔር ይታደግሃል። እስቲ አሜን። ሰው ዝም ብሎ የእግዚአብሔርን ማዳን ተስፋ ቢያደርግ መልካም ነው። ሰው በታናሽነቱ ቀንበር ቢሸከም መልካም ነው። በታናሽነቱ ቀንበር አለው። ለየክል ታውቃላችሁ። አሁን ደግሞ በቃ በስም በስማችን ሸክም እየተዘጋጀልን አለ። ሰው በታናሽነቱ ቀንበር ቢሸከም መልካም ነው። በልክ በልካችን ቀንበር አለ፣ እንሸከማለን። እግዚአብሔርም አለ። እስቲ አሜን። መልካም ነው። እርሱ አሸክሞታልና ዝም ብሎ ለብቻው ይቀመጥ። ከዛ ተስፋ የሆነው እንደሆነ ምን የሆነው ዘንድ ተስፋ የሆነው እንደሆነ አፉን ባፈር ውስጥ ያኑር፣ ጉንጩን ለሚመታው ይስጥ፣ ስድብንም ይጥገብ፣ ስድብንም ይጥገብ። ከዛ ቁጥር 31 ጌታ በሉት ለዘላለም አይጥልምና። የዛሬ ማለዳ የመጣችሁ ሰዎች በጣም እድለኞች ናችሁ። እስቲ ጌታ በሉ፣ ጮክ በሉና በደንብ ድምቅ አድርጉት። ጌታ ለዘላለም አይጥልምና፣ ጌታ ለዘላለም አይጥልምና ቢያሳዝንም እንደ ምሕረቱ ብዛት ይራራልና። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። እግዚአብሔር ለዘላለም አይጥልምና ቢያሳዝንም እንኳን፣ ጭንቀት ውስጥ ቢከትም እንኳን፣ መከራ ውስጥ ቢከትም እንኳን፣ ብትንትን ቢያደርግም እንኳን እግዚአብሔር እንደ ምሕረቱ ብዛት ደግሞ ይራራል ይላል። የሚራራልን አምላክ አለ። እስቲ በደንብ አሜን። ቢያሳዝንም እንኳን፣ የሚያሳዝን ነገር ውስጥ ብናልፍም እንኳን፣ የሚያሳዝን ነገር ውስጥ ብትወድቅም እንኳን፣ ኪሳራ ውስጥ ብትወድቅም እንኳን፣ ቁስለት ውስጥ ብትወድቅም እንኳን፣ ተጎድተህ እንኳን ብትሆን እንኳን እግዚአብሔር አምላክ ይራራልሃል። የሰው ልጆችን ይላል። እስቲ የሰው ልጅ የሆነ ከጻፋችሁ እንትን አስምሩበት። ይሄን የሰው ልጆችንም ከልቡ አያስጨንቅም፣ አያሳዝንም። እግዚአብሔር በሉ እስቲ ከልቡ አያስጨንቀኝም፣ አያሳዝነኝም። እስቲ አሜን። ይኸውላችሁ እግዚአብሔርን እንደ አንዳንድ ሁኔታዎች ከፈራችሁት እንዳትፈሩ። እግዚአብሔር ከልቡ አያስጨንቅም፣ ይራራል። እንደ ምሕረቱ ብዛት የሚራራ አምላክ ነው። ያልጠፋ ነው የእግዚአብሔር ምሕረት አያልቅም። ይኸውላችሁ እንዳለፍንበት መንገድ የምንጠፋው ድሮ ነበር። እግዚአብሔር ምሕረቱ ብዙ ስለሆነ እየታደገ ዛሬ እዚህ ያደርሶሻል። እግዚአብሔር እንድትጠፊ አያደርግም፣ እንድትጠፋ አያደርግም። ያልጠፋ ነው ከራ ይራራልሻል። ቢያሳዝንም እንኳን፣ ክፉ ነገር ውስጥ ብትገቢም እንኳን፣ ብትወድቅም እንኳን፣ ብትሳሳትም እንኳን፣ ብትሰባበርም እንኳን፣ እግዚአብሔር ካንተ ጋር ያለ ባይመስልህም እንኳን ይራራልሃል። እስቲ አሜን። ቢያሳዝንም እንኳን፣ ኃይለኛ ቁንጥጫ ቆንጥጦ ቢያሳምምህ እንኳን በዚህ እጁ ድብስብስ እያደረገ ያባብልሃል። የሚራራ አምላክ ነው ያለን። እንደገና ማለዳ ማለዳ ምንድን ነው እግዚአብሔር አዲስ። እግዚአብሔር ሰው አይደለም። አዲስ ምን አዲስ ነገር አለ ሲባል እግዚአብሔር። ለዚህ ነው ከፀሐይ በታች ምንም አዲስ ነገር የለም አለ ሰለሞን። እውነቱን ነው። ትናንትና የገነባው ግንብ ነገም አለ ግንቡ። ትናንትና የሰራው ፏፏቴ ዛሬም አለ። ትናንትና የነበሩት ሚስቶቹ ዛሬም አሉ። ትናንትና የነበሩት አዝማሪዎች ዛሬም አሉ። በቃ ለዚህ ነው ምንም አዲስ ነገር የለም ከፀሐይ በታች ምንም። ምክንያቱም በቃ ለፍቶ ለፍቶ የሰራውን ነገር ሲነቃ እሱን ነው የሚያየው፣ ሲነቃ እሱን ነው የሚያየው። ማለት አዲስ ነገር የለም አለ። አዲስ ነገር የለም አለ። መጽሐፍ ቅዱስ ደግሞ ማንም ሰው በክርስቶስ ኢየሱስ ቢሆን ምንድን ነው ተባለ? አዲስ ነው አለ። ከፀሐይ በታች ምንም አዲስ ነገር የለም። አዎ፣ የኔ ጌታ ግን አዲስ ነው። ከሰለሞን የሚበልጥ በዚህ አለ። ነጋችሁን አዲስ ሊያደርግ በዚህ አለ። በትንቢት መንፈስ እየተናገርኩ ነው። በደንብ አሜን በሉ። በጌታ በኢየሱስ ስም ማለዳችሁ አዲስ ነው። ነጋችሁ አዲስ ነው። ነጋችሁ አዲስ ነው ነው ያልኩት። አዎ፣ ማለዳ ማለዳ አዲስ surprise አለው እግዚአብሔር። የሆነ እሽግ ሲፈታ ይከፈት ይከፈት እንደምትሉት ማለት ነው። ዛሬ እሁድ አይደል? አዎ፣ ሰኞ ይከፈት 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 ሲባል ሌላ ተአምር ነው ውስጡ ያለው። እስቲ የሰማኝ አሜን ይበለኝ። ማለዳ ማለዳ አዲስ ነው። ታማኝነቱ ደግሞ ምንድን ነው? ብዙ ነው። የኔና የእናንተ አምላክ በእኛ የሚቀልድ አይደለም። ምርጥ ነገር መጣ። በጣም ወሳኝ ነገር፣ ስድስት ነገር ልነግራችሁ ነው የመጣሁት። ሁሉን ነገር ለእግዚአብሔር ከሰጣችሁት፣ ህይወታችሁን ለእግዚአብሔር ከሰጣችሁት፣ እስቲ ህይወቴን ሰጥቼዋለሁ የምትሉ እጆቻችሁን ማየት እችላለሁ? ሰጣችሁታል? ስለዚህ ህይወታችሁን ከሰጣችሁት የእናንተ የሆነ ነገር የለም ማለት። ሁሉንም ነገር ለእግዚአብሔር ስጡት። ክርስትና ሁሉንም ለእግዚአብሔር አስገዝቶ በመዝሙር ብቻ አይደለም፣ ግዛኝ እገዛለሁ ግዛኝ ብሎ ወጥቶ ሌላ ነገር መሆን ሳይሆን፣ አዎ እንደሱ አይደለም። ግዛኝ ካልነው ካስገዛን እኛ የእግዚአብሔር ከሆንን የኛ የሆነ ሁሉ የማን ነው? የእግዚአብሔር። ቤተሰባችን የማን ነው? ስራችን የማን ነው? ግድ የላችሁም። አሁን ኃላፊነቱን የግል የለጠፋችሁ ሰዎች እንደምትሰቃዩ አውቃለሁ። ለእግዚአብሔር ብትሰጡት ይሻላችኋል። በዚች ምድር ላይ ምንም የሚታመን ነገር የለም። የሚታመነው አንድ ብቻ ነው። ታማኙ እግዚአብሔር ብቻ ነው። በእግዚአብሔር የሚታመኑ፣ እምነታቸውን በእግዚአብሔር ላይ ያደረጉ ሰዎች ብሩካን ናቸው ነው የሚለው መጽሐፍ። ነገር ግን በሰው የሚታመኑ፣ ልባቸውን ከእግዚአብሔር የሚመልሱ ሰዎች ደግሞ በምድረ በዳ እንዳለች ቁጥቋጦ ነው የሚሆኑት። መልካም ሲመጣ አያዩም ነው የሚለው። ስለዚህ ዛሬ ልባችሁን በእግዚአብሔር ላይ ካስገዛችሁ፣ እናንተ ለእግዚአብሔር ከተገዛችሁ፣ ቤታችሁ ለእግዚአብሔር ከተገዛ፣ ስራችሁ ለእግዚአብሔር ከተገዛ፣ ዘመናችሁ ለእግዚአብሔር ከተገዛ፣ የእኛ የምንለው ነገር ከሌለ፣ የተከፈለብን ዋጋ ከገባን፣ መጽሐፍ ሲናገር ጴጥሮስ ከአባቶቻችሁ በወረሳችሁት በከንቱ በሚያልፍ በብር በወርቅ አልተገዛችሁም አለ። ነገር ግን በክቡር በክርስቶስ ኢየሱስ ደም ተገዝታችኋል። ከተከፈለባችሁ፣ እኔ እግዚአብሔር ነኝ ብላችሁ ካመናችሁ፣ የእግዚአብሔር መሆናችሁን ከተቀበላችሁ፣ በዚህ እውነት ከተስማማችሁ፣ የምር ነው ታዲያ፣ የምር እሱ ቀልድ አያውቅም። ታውቃላችሁ፣ ቀልድ አያውቅም። ጌታ ጋር የቀልድም ቢሆን አምጥቶ ያ ትንሽ ልጅ ይመልስልኛል ብሎ ነው ያችን ሁለት ቂጣና አሳ የሰጠው። እዛ ምድረ በዳ ላይ ይወስድብኛል ብሎ አላሰበም። ጌታ ጋር ለቀልድም አምጥታችሁ የምትሰጡትን የምር ነው የሚወስደው። በስነ ስርዓት ለጌታ ካስገዛችሁና ከሰጣችሁት የእሱ ይሆናል። ከዛ ሰዓት ጀምሮ የእናንተ አይሆንም። ተቆጣጣሪው እሱ ይሆናል። ከዛ በኋላ እናንተ ከምታውቁት ነገር ውጪ መሄድ ይጀምራል። የሰጣችሁት ነገር ትንሹ ልጅ የሰጠው ያውቃታል። ስንቴ እንደሚጎርሳት ያውቃታል። ተቀበለና አረገውና ያ ሁሉ ሺህ ሰው በላው። የማንን? የትንሹን ልጅ። ይኸውላችሁ ዛሬ እጃችሁ ላይ ያለው በልተን እንሞታለን የምትሉትን ስጡት። እሱ ይዘውና እንደ ርችት፣ እስቲ አሜን በሉ፣ ትልቅ ቡፍ ያደርገዋል ጌታ። ይኸውላችሁ እንኳን እግዚአብሔር አንዳንድ የፎም ፋብሪካ ያላቸው ሰዎች ስታዩ እቺ የምታክል ነገር ነው የሚከቱት። አይቼ እኔ አንድ ቦታ ለጉብኝት ሄጄ እቺ የምታክል ነገር ከተው ይኸውልህ 30 ሪቦንድ ይወጣል ከማሽን ውስጥ፣ ትልልቅ ፍራሽ እግዚአብሔር ደግሞ ሌላ ነው። ትንሽ ስንሰጠው ዘር ነዋ ያደርገዋል። ለእግዚአብሔር ስጡት ዛሬ። እስቲ አሜን። ራሴን በሉ እስቲ፣ የኔ የሆነውን ሁሉ ለእሱ አስገዛለሁ። ለእግዚአብሔር ስታስገዙ፣ ሁሉን ለእግዚአብሔር ከሰጠህ የሚገርም ስድስት ነገር ይኖርሃል። አንደኛ፣ ቶሎ ቶሎ ልንገራችሁ፣ መኖሪያህ እግዚአብሔር ይሆናል። ገቢህ መሆኑ ያቆማል። መኖሪያህ የሰራኸው መጠለያ፣ የተከራየኸው ቤት መሆኑ ይቀራል። የሚያኖርህ ራሱ ይሆናል። መኖሪያህ እግዚአብሔር ይሆናል። ለእግዚአብሔር ከተሰጣችሁ፣ ከተገዛችሁ፣ ከወጣችሁ፣ ራሳችሁን ከሰጣችሁ፣ ከዛ ሰዓት ጀምሮ የእናንተ መኖሪያ እግዚአብሔር። በእናንተ እግዚአብሔር የቀረውን ስራ ይሰራል እንጂ እናንተ በምትሰሩት ስራ አትኖሩ። በደንብ የሚጠቅማችሁ መልእክት ነው ይዤ የመጣሁት። መኖሪያህ እግዚአብሔር ይሆናል። ታምነኸው ከየትኛውም ጥልቅ ውስጥ ወጥተህ ተከትለኸው ከወጣህ፣ ለዚህ ነው እስራኤል ለ40 ዓመት በምድረ በዳ ከተከተለው በኋላ ሙሴ ሊሞት ሲል ሊሞት ሲል መጨረሻ አትገባም ብሎት የመጨረሻ ንግግር ሲያደርግ እስራኤልን ጠርቶ በቁልምጫ ስም እየጠራ ይሽሩን ሆይ ያለው 33ኛው ምዕራፍ 26 ቁጥር ላይ ይሽሩን ሆይ፣ በቁልምጫ ስም እስራኤልን ጠርቶት ይሽሩን ሆይ በሰማያት ላይ ለረድኤት በደመናት ላይ በታላቅነት እንደሚሄድ እንደ እግዚአብሔር ያለ ማንም የለም ካለው በኋላ መኖሪያ የዘላለም አምላክ ነው። እኔ ኑሮ ጨርሳለሁ፣ እዚህ ጋር ልሞት ነው፣ ልጨርስ ነው። ከእግዚአብሔር ጋር የነበረኝ ጉዞ ተጠናቋል። እኔ አሁን ልሳፈር ነው፣ ወደ እሱ ልሄድ ነው። ጠርቶኛል። መሞቻዬ ሰዓት ደርሷል። እናንተ ግን ትቀጥላላችሁ። የተነገረላችሁ ተስፋ ቃል ይፈጸማል። የምትሏት ከነአን ትገባላችሁ። ወተትም አለ ማርም አለ። ይሁን እንጂ ሄዳችሁ የምትወርሱት፣ ሄዳችሁ የምትቆናጠጡት ስፍራ፣ ቦታ የምትይዙት ይዞታችሁ መኖሪያ አይሆንም። መኖሪያችሁ የዘላለም አምላክ ነው። ወገኖቼ፣ ከዚህ በኋላ በሕይወታችሁ ዘመን ብዙ ነገር ሊኖራችሁ ይችላል። መኖሪያችሁ ግን አይሆንም። እንዳትሳሳቱ። እግዚአብሔር እንደዚህ ነው የሚለው፣ ራስህን ስትሰጠው ይቀበልህና ስሙን ወደ ራሱ ያዞረውና አንተ በእኔ ትኖራለህ ይላል። እስቲ አሜን። መኖሪያችሁ እግዚአብሔር ይሆናል። ስጡት። ቁጥር 1፣ መኖሪያችሁ እግዚአብሔር ይሆናል። ሁለተኛ፣ የሚጠብቃችሁ እሱ ይሆናል። ራሳችሁን አትጠብቁ። ራሳችሁን አትጠብቁም ሲባል ዝም ብለህ ዓይንህን ጨፍነህ አስፋልት ትሻገራለህ ማለት አይደለም። በጣም አትፍራ። እግዚአብሔር መኖሪያ ከሆነ የሚጠብቅህ እርሱ ነው። የሚጠብቅህ እሱ ነው። እስራኤልን የሚጠብቅ አይተኛም፣ አያንቀላፋም። ጠባቂህ እግዚአብሔር ይሆናል። እግዚአብሔር ይጠብቃችኋል። ኢሳይያስ 27 2ና 3 ቁጥር ላንብብላችሁ። በዚያን ቀን ለተወደደው የወይን ቦታ ተቀኙለት። የተወደደ ነው። የተወደደ ነው። እስቲ እኔ ተወድጃለሁ የሚል ሰው አለ? እኔ ተወድጄ ነው። እኔ ወድጄው ሳይሆን ወዶኝ ነው። ለዚያን ቀን ለተወደደው የወይን ቦታ ተቀኙለት። እኔ እግዚአብሔር ምኑ ነኝ? ጠባቂው ነኝ። ይኸውላችሁ ሁሉን ለእግዚአብሔር ስትሰጡ መኖሪያችሁ እሱ ይሆናል። ጠባቂያችሁ እሱ ይሆናል። አሜን ነው ወይ? በቃ ይኸውላችሁ መኖሪያችሁ እሱ ሲሆን የሆነ ነገር ከላያችሁ ላይ ታላቅ ድንጋይ ብድግ ይላል ማለት ነው። እንዴት እኖራለሁ የሚለው ስጋት ተሰበረ ማለት ነው። እንደው የሆነ ጥቃት ይደርስብኝ እንዲሆን እንደሚል ስጋትና ፍርሃት በዙሪያችሁ ያለ የጥንቆላ፣ የመተት፣ የአስማት፣ የእርግማን አሰራር ፍርሃት ከነበረባችሁ ራሳችሁን ለእግዚአብሔር ስትሰጡት እሱ ጠባቂያችሁ ይሆናል። እኔ እግዚአብሔር ምኑ ነኝ? ጠባቂው ነኝ። ሁልጊዜ፣ መቼ መቼ? ሁልጊዜ አጠጣዋለሁ፣ ማንም እንዳይጎዳው በሌሊትና በቀን ጠብቀዋለሁ። እግዚአብሔር ርስታችሁ ከሆነ፣ ገመዳችሁ በአማረ ስፍራ ከወደቀች፣ በእግዚአብሔር ተወድጃለሁ ካላችሁ፣ ተስፋ ማድረገው እሱን ነው ካላችሁ፣ ሕይወታችሁን ለእሱ ከሰጣችሁት በነጻነት መኖር ትችላላችሁ። ዛሬ በአደገኛ የኑሮ ውድነት ዓለም ገና ናት። ገና እኛ ሀገር ደግሞ ገና አሁን ነው እየተማሰለች ያለችው። ገና ናት። በጊዜ ብትሳፈሩ ይሻላችኋል። በጊዜ ብትጠጉ ይሻላችኋል። በልዑል መጠጊያ የሚኖር ሁሉን በሚችል አምላክ ጥላ ስር ያድራል። ማደሪያችሁን ብታስተካክሉ ጥሩ ነው። በጊዜ መግቢያ እንዳታጡ። ዓይናችሁን ከእግዚአብሔር ላይ አንስታችሁ ሌላ ነገር ላይ ያደረጋችሁ ሰዎች ዛሬ ተመለሱ። ከእግዚአብሔር ጋር ተስማሙ።
ለእግዚአብሔር ራሳችን ስንሰጥ እሱ ጠባቂያችን ይሆናል። ለእግዚአብሔር ራሳችሁን ስትሰጡት እጣውንም ያወጣላችሁ እሱ። እስቲ አሜን። እጣችሁን እናንተ አታወጡትም፣ አትሻሙ። እንደ ሕፃኑ ልጅ ብትሆኑ ይሻላችኋል። ሕፃኑ ልጅ ከትልልቅ ሰዎች ጋር ተሰብስቦ ቆሞ ሰውየው ለውዝ ያዘግናል እየዞረ፣ ትልልቅ ሰዎች ይዘግናሉ። ጩጨውን ዝገን ሲሉት እኔ አልዘግንም አለ። ምን ነው ሲባል አባዬ ይዝገንልኛል። ለምን? የእሱ እጅ ትንሽ ስለሆነች። አባቱ ዘገንለት፣ ከዛ በልብሱ ተቀበለ። ጩጬው ሞኝ አይደለም። ወገኖቼ፣ ነገራችሁን ለእግዚአብሔር ስትሰጡ፣ ሕይወታችሁን ለእግዚአብሔር ስትሰጡ እርሱ እጣችሁን ያወጣዋል። እስቲ እጣዬን የሚያወጣው እሱ ነው በሉ። መጽሐፍ ነው የሚለው። እጣዬን ያወጣ፣ እጣዬን ይላል። እግዚአብሔር የርስቴ ዕድል ፈንታ ነው፣ ጽዋዬን እጣዬን የምታጠና አንተ ነህ ይላል። እግዚአብሔር እጣችሁን ያወጣላችኋል። እስቲ በደንብ አሜን በሉ። የኔን እጣ በሉ እስቲ እግዚአብሔር ነው የሚያወጣልኝ በሉ። አዎ፣ ግድ የላችሁም፣ ለእግዚአብሔር ስጡት፣ እግዚአብሔር ያወጣላችሁ። ዘመድ አያወጣላችሁ፣ የምታውቁት ባለስልጣን አያወጣላችሁ፣ የምታውቋቸው ሰዎች አይዝገኑላችሁ፣ ራሱ ይዝገንላችሁ፣ ራሱ ያውጣላችሁ። በጌታ በኢየሱስ ስም እጣችሁን እርሱ ያወጣዋል። ለእግዚአብሔር ስትሰጡ ሕይወታችሁ፣ አለበለዚያስ እናንተው ትዘግናላችሁ። እናንተ የዘገናችኋት ብዙ አታሻግራችሁ። እንኳን እናንተ ሰዎች የዘገኑላችሁ ብዙ አያስኬዱም። አብርሃም ለአጋር የዘገነላትና የቋጠረላት አለቀ ይላል መጽሐፍ። በጣም የምትወዷቸው ሰዎች፣ ባለጠጋ ሰዎች የቋጠሩላችሁ ያልቃል፣ ያልቃል። ትልልቅ ሰዎች የሰጧችሁ ያልቃል። የማያልቅ ነው ይመስላቸው ያልቃል። የቱንም ያክል ሰው ቢሰጣችሁ ብትወርሱ፣ ከወላጆቻችሁ ብትወርሱ፣ ከዘመድ ብትወርሱ፣ ከምታውቁት ብትወርሱ፣ ከቤተሰብ ብትወርሱ ያልቃል። አትድከሙ፣ እግዚአብሔር ይዝገንላችሁ። እጣችሁን እግዚአብሔር ያወጣል። መቼ ፓስተር ቸሬ? ለእግዚአብሔር ራሳችሁ ስትሰጡ። እግዚአብሔር የርስቴ ዕድል ፈንታ ነው። መዝሙር 16 5 እና 6 ቅድም ያነበብኩላችሁ። እጣዬን የምታጠና አንተ ነህ። ገመድ በአማረ ስፍራ ወደቀችልኝ፣ ርስቴ ተዋበችልኝ ይላል። ድሮ መዝሙር ነበር የገዛኸኝ ሙሴ መሰለኝ። ርስቴ ተዋበችልኝ፣ ገመድ ባማረ ስፍራ ወደቀችልኝ፣ የርስቴ ገመድ ባማረ ስፍራ ስለወደቀች ምንም አልፈራ። ሃሌሉያ! የርስታችን ገመድ አምጥቶ ጌታ ኢየሱስ ላይ ነው የጣለልን። ክብር ለእግዚአብሔር ይሁን። ላትወድቁ ተነስታችኋል። ራሳችሁን ሁሉ ነገራችሁን ለእግዚአብሔር ከሰጣችሁ እግዚአብሔር እጣችሁን ያወጣል። ሰዎች የሆነ ነገር ያደርጉብኛል ብላችሁ አትፍሩ። ለእግዚአብሔር ከሰጣችሁት ሰዎች ምንም አያደርጉባችሁ። ከእግዚአብሔር እጅ የሚደረግ ነገር የለም። የሚደረግ ነገር የለም። እናንተ ስትዋጉ ትሸነፋላችሁ። ሰዎች እንዲዋጉላችሁ ስታደርጉ ትሸነፋላችሁ። እግዚአብሔር ሲዋጋላችሁ በዘመናችሁ ሁሉ አሸናፊ ሆናችሁ ነው የምትቀጥሉት። አሜን። እግዚአብሔር እጣችሁን ያወጣል። መቼ? ስትሰጡት፣ ራሳችሁን ስትሰጡት፣ ራሳችሁን ስትሰጡት መኖሪያችሁ እግዚአብሔር ይሆናል። ራሳችሁን ስትሰጡት የሚጠብቃችሁ እርሱ ይሆናል። ራሳችሁን ስትሰጡት እግዚአብሔር ርስታችሁን፣ ድርሻችሁን፣ እጣችሁን ያወጣል። ስለዚህ የኔን እድል እንትና አበላሹብኝ፣ ሰዎች ናቸው ግዴታ አድርጎብኝ፣ እሱ ነው እሷ ናት ምናምን የሚል ማአት ሰው ካያችሁ አሁን ይሄ በሽታ ነው፣ ያለመሰጠት ምልክት። ከተሰጣችሁ እግዚአብሔር የእናንተን አያበላሽም። የሚያበላሹት ይመስላሉ። ለዮሴፍ እኮ ዕጣ ያወጣለት እግዚአብሔር ነው። 12ቱም ቤት ውስጥ ተኝተው ዕጣ ያወጣለት እግዚአብሔር አመጣና ዮሴፍ ውስጥ አለው። አለቀ። ይሄንን በምን ታወጣዋለህ? ሙከራ ታደርጋለህ። መጣ ይሄ ባለ ራእይ እንግደለው ልትል ትችላለህ። ልብሱን ልትገፈው ትችላለህ። ጉድጓድ ልትጥለው ትችላለህ። አሳልፈህ ልትሸጠው ትችላለህ። ልታጠፋው ግን አትችልም። ለምን? ርስቱን እግዚአብሔር፣ እጣውን እግዚአብሔር፣ ይኸው እግዚአብሔር ያወጣውን እጣ ማንም ሊገለብጠው አይችልም። እስቲ የኔን እጣ እግዚአብሔር ነው የሚያወጣው የሚል ሰው ካለ አሜን ይበለኝ። የኔን እጣ እግዚአብሔር ያወጣልኝ የሚል ሰው በደንብ አሜን ይበለኝ። አዎ፣ ወንድ የሆነ አያበላሹ። እኔ ነኝ ያለ የተቀነባበረ ሴራ አያበላሹ። የተቀጣጠለ ሴራ አያበላሸው። ይሞከር ይሆናል። ኑ እንግደለው፣ ያ ባለ ራእይ መጣ፣ ይፈጸም እንደሆነ እናየዋለን አሉ። ያዩታላ። ማን ነው እጣውን ያወጣውን? እግዚአብሔር። እግዚአብሔር ያወጣውን እጣ ቅብል ተደርጎ መቀየር ይቻላል? አይቻልም። እስቲ የኔን እግዚአብሔር ነው ያወጣው በሉ። ይሄ ህይወት የእናንተ የሚሆነው ራሳችሁን ለእግዚአብሔር ስትሰጡ።
ከሰው ጋር አትሯሯጡ። እግዚአብሔር በዙፋኑ ላይ አለ። አሜን። ሌላው ራሳችሁን ለእግዚአብሔር ስትሰጡ class እናንተ አትመርጡ፣ section እናንተ አትመርጡ፣ ትምህርት እናንተ አትመርጡ። የሚመርጥላችሁ እሱ ነው። እናንተ በወደዳችሁት መንገድ አትማሩ። እናንተ በፈለጋችሁት መንገድ አትማሩ። እሱ በፈለገው መንገድ ያስተምራችሁ። ትምህርት ነው። አሁን ሁሉም ሰው ያለው class ውስጥ። ችግሩ ምንድን ነው? እኛ የመረጥነው ስላልሆነ እየተማርን አይደለም፣ እየቀለድን ነው። እየቀለድን ነው። በወደደው መንገድ ያስተምረዋል። ራሱን ለእግዚአብሔር የሰጠ ሰው፣ ራሱን ለእግዚአብሔር ያስገዛ ሰው፣ እግዚአብሔር እረኛዬ ነው ብሎ ራሱን አሳልፎ የሰጠ ሰው፣ ለእግዚአብሔር ራሱን የሰጠ ሰው፣ የተወ ሰው፣ ራሱን በደሙ ያስገዛ ሰው፣ ባለቤቱ እግዚአብሔር የሆነ ሰው class አይመርጥም። እንደሱ ነው የሚለው መጽሐፍ ቅዱስ መዝሙር 25 12 እስከ 14። እግዚአብሔርን የሚፈራ ማን ነው? ማን ነው? ያስገዛ ራሱ፣ ቅዱሱን ያወቀ በሚመርጠው መንገድ ያስተምረዋል ይላል። ሰጥቻለሁ ራሴን ካላችሁ አትመርጡም እናንተ። እጣ እሱ ካወጣ class ኡንም እሱ ነው የሚመርጠው። ማን ምን እንደሚያስፈልገው ያውቃል። ማን ምን መማር እንዳለበት ያውቃል። በሚመርጠው መንገድ ያስተምረዋል። ነፍሱ በመልካም ታድራለች። አይ ራሴ ነኝ የምመርጠው ካለ ግን ነፍሱ በመልካም አታድር አታድር። ነፍሱ በመልካም ታድራለች፣ ዘሩም ምድርን ይወርሳል። እግዚአብሔርን ለሚፈሩት ኃይላቸው ነው። ለሚፈሩት ሰዎች ኃይል ይሰጣቸዋል እግዚአብሔር ኃይላቸውን። ራሳቸውን ላስገዙ ሰዎች እግዚአብሔር ኃይል ይሰጣል። የኃይል በጀት አለ። በጌታ በኢየሱስ ስም ኃይሉን ያልብሳችሁ። ኃይለኛ መሆን ከፈለጋችሁ ስጡት ለእርሱ ኃይላቸውን፣ ቃል ኪዳኑን ያስታውቃቸዋል። እንደዚህ ቁጭ አድርጎ section ኑን ይነግራቸዋል። እየተማሩ ያሉትን ትምህርት ይነግራቸዋል። ጥያቄው ይሄ ነው፣ መልሱ ይሄ ነው ብሎ ይነግራቸዋል። ያስታውቃቸዋል። ቃል ኪዳኑን ሊሰራ የፈለገውን ከጸጉራችሁ አንዲት ቅንጣት ወደ ምድር አትወድቅም፣ አትፍሩ ይላቸዋል፣ ይነግራቸዋል። ማዕበሉንም ወጀቡንም ተፈጥሮንም ከተፈጥሮ ውጭ ያለውንም ነገር የምቆጣጠር ነኝ ብሎ ይነግራቸዋል። እግዚአብሔር በዙፋኑ ላይ ነው። ወገኖቼ፣ የዓለም ነገስታት ሀያላን የማይቆጣጠሩት ነገር አለ፣ የማይችሉት ነገር አለ። የኔና የእናንተ አምላክ ግን ሁሉን ይችላል። ሁሉን መቆጣጠር ይችላል። አላያችሁም? ኮሮና መጥቶ እንዴት እንዳዳፋቸው? ትልቅ የለ ትንሽ የለ፣ locked ስትሆን ዓለም። የዛኔ እኔና የእናንተ አምላክ locked ሆነበት ወይ? ህዝቤ እየተጫነ አረፈ ገባ። እግዚአብሔር ግን ዛሬም ይቀጥል። እሱ በዙፋኑ ላይ። ምን እየነገርከን ነው ፓስተር ቸሬ? ራሳችሁን ለእግዚአብሔር ስታስገዙ ስትሰጡ እናንተ class አትመርጡም፣ የሚመርጥላችሁ እሱ። ስለዚህ ምንድን ነው ልታስተምረኝ የፈለግከው ነው ይባለው። ልክ ጠዋት ሲነጋ አዲሱ ቀን ሲከፈትላችሁ ማለዳ ማለዳ አዲስ አይደል? አዲስ section አለ። ምንድን ነው ዛሬ ልታስተምረኝ በልና ከልብህ መጽሐፍ ያስተውሉ ዘንድ አይምሯቸውን ከፈተላቸው ይላል። እስቲ እንደዚህ ያርጉ ባካችሁ። በጌታ በኢየሱስ ስም ማስተዋልን ትችሉ ዘንድ አይምሯችሁን ይክፈተው። ያስተውሉ ዘንድ አይምሯቸውን ከፈተላቸው ተብሎ እንደተጻፈ የኔ አምላክ አይምሯችሁን ይክፈትላችሁ። የሰማይና የምድር ጌታ አይምሯችሁን ይክፈትላችሁ። አሜን። አዎ። ከዛ ፈገግ ብለን እንማራለን። Okay ገባኝ ትላለህ። ክብር ለኢየሱስ ይሁን። አትዘባርቅም። ሊሰራ የፈለገው ነገርን አትዘባርቅም። ኢየሱስ ቆይ መጣሁ አልዓዛር ታሟል ተብሎ ሲጠራ ሲዘገይ አትዘባርቅም። እሱ ሆን ብሎ ነው የቆየው፣ ሊያስተምር የፈለገው ነገር ስላለ ነው እንጂ የሰዎች ሐዘን የሚያስደስተው አምላክ አይደለም። ቢያሳዝንም እንኳን እንደ ምሕረቱ ብዛት የሚራራ ነው። ችግር የለውም። ያልቅሱ፣ 4 ቀን ነው። ከ4 ቀን በኋላ መቀመጫቸውን በእርግጫ እየመቱ ከተማ እንደሚበጠብጡ ያውቃል። ወንድማቸውን አስነስቶ እንደሚሰጣቸው ያውቃል። ለእግዚአብሔር የሚሳነው ነገር የለም። ለእግዚአብሔር ራሳችሁ ስታስገዙ የሚያስተምራችሁ እሱ ይሆናል። ለእግዚአብሔር ራሳችሁ ስታስገዙ ያከብርሃል። ክብር አለ። ራሳችሁን ለእግዚአብሔር አስገዝታችሁ ስትከተሉት፣ በጽድቅ ስትከተሉት ክብር አለ። ትከብራላችሁ። ውርደት የለም። እስቲ ውርደት የለም የለም። አንዳንድ ሰዎች ሞት ውርደት ነው ይመስላቸው። አይደለም። የላቸው ለክርስቲያን ሞት ውርደት አይደለም። ሲጀመር ሞት ከሆነ የምትፈሩት ማለት ነው።
ጌታ ኢየሱስን ጠይቁት። ዮሐንስ ወንጌል ምዕራፍ 17 የመጨረሻውን ጸሎት ሲጸልይ፣ ወደ ጌተሰማኒ እየጸለየ ሊሞት ሲል ማለት ነው። የጸለየው ጸሎት ምንድን ነው? ልጄ በስጋ ለባሽ ሁሉ ላይ በሰጠኸውን እንትን ስራ ሰርቼ ጨርሻለሁ። ያዘዝከኝን ስራ ጨርሻለሁ። አሁን ደግሞ ዓለም ሳይፈጠር በአንተ ዘንድ በነበረው ክብር ምን አድርገኝ? አክብረኝ። ምን ማለት ነው? በቃ ልሙት እኮ እያለ። ስለዚህ ሞት ለክርስቲያን ምንድን ነው? ክብር ነው። ስራ ከጨረሳችሁ ሙቱ። ምን ታደርጋላችሁ እዚህ? ሙቱ። ሞት ክብር ነው። ሞት ውርደት አይደለም ለክርስቲያን። ለዚህ ነው ለእኔ ሕይወት ክርስቶስ፣ ሞት ደግሞ ምንድን ነው አለ? ጥቅም ነው አለ። አሁን ብዙዎቻችሁን የሚያስፈራራችሁ የሚያስጨንቃችሁ ስለ ሞት እያወራ ነው። የሆነች symptom ይሰጥና ልሞት ነው ነው የምትሉት። ትኬት ከሆነ ሰየው፣ ስራ ካላችሁ ደግሞ ቀጥሉ። ክብር ለእግዚአብሔር ይሁን። እራሳችሁን ለእግዚአብሔር ካስገዛችሁ እግዚአብሔር ያከብራችኋል። በምድርም ትከበራላችሁ፣ በሰማይም ትከበራላችሁ። እስቲ የሰማኝ አሜን ይበለኝ። ይኸውላችሁ ለመከበር ብዙ መቆፈር አያስፈልግም። ለመከበር ብዙ የምታወጡት የምታወርዱት፣ ለመከበር ሀብታም መሆን አይጠበቅባችሁም። ይኸውላችሁ ለመከበር በምድር ላይ የሆነ ትልቅ ነገር መስራት አይጠበቅባችሁም። ጤናማ ልቦናና አይምሮ ያስፈልጋችኋል ለመከበር። ጌታን ከያዛችሁ በኋላ ጤናማ ልቦናና አይምሮ ካላችሁ ትከበራላችሁ። እንዴት አወክ ፓስተር ቸሬ? መዝሙር ሂዱና 42ኛው ምዕራፍን እናንብብ። የሚገርም ነው፣ የሚገርም ነው። መዝሙር 42 በ41፣ sorry፣ 40 41 ከቁጥር 1 ጀምሮ ላንብብላችሁ። ለችግረኛና ለምስኪን የሚያስብ ሰው ምን የሚል ሰው? የሚሰጥ ነው። አሁን የለኝም፣ ለችግረኛና ለምስኪን የምሰጠው የለኝም ልንል እንችላለን። አዎ፣ ግን የሚያስብ ነው የሚለው፣ የሚሰጥ አይል። ስንት ሰው ማሰብ ይችላል? ማሰቢያ ያለው፣ እሺ፣ ማሰቢያ ያለው ይሄ head office ኡ የተሰጠው ስንት ሰው ነው? ተሰጥቷቸዋል አይደል? የምናስበው በምንድን ነው? ሰው የሚያስበው በምኑ ነው? ስለዚህ የሚያስብ ነው የተባለው። አይምሮ ተሰጥቷቸዋል። መጽሐፍ ቅዱስ የሚለውን ስሙ በደንብ። ገንዘብ አይደለም የጠየቀው፣ የሚያስብ ነው የሚለው። ለማሰብ ደግሞ አእምሮ ነው የተሰጠው። የሚያስብ ሰው ምስጉን ነው፣ እግዚአብሔር በክፉ ቀን ያድነዋል። እግዚአብሔር ይጠብቀዋል፣ ይጠብቀዋል፣ ሕያውም ያደርገዋል፣ በምድርም ላይ ያስመሰግነዋል። በጠላቶቹ እጅ አያሳልፈውም። እግዚአብሔር በደዌ አልጋ ላይ ሳለ ይረዳዋል፣ መኝታውንም ሁሉ በበሽታው ጊዜ ያነጥፍለታል እያለ ይቀጥላል። ያስመሰግነዋል፣ ያስከብረዋል። ለመከበር ሀብታም መሆን አይጠበቅባችሁ። ለመከበር ነገር አጠራቅማችሁ፣ አንዳንድ ሰዎች መስሏቸው ክብርን የሚያሳጣ ስራ ሰርተው ከሰሩ በኋላ፣ ክብራቸውን ከጣሉት በኋላ በገንዘብ እንደገና መከበር ሲፈልጉ ታገኛላችሁ። ለመከበር ገንዘብ አይደለም የሚያስፈልገው ወንድሜ፣ አእምሮ ነው። ጤናማ የተፈወሰ አእምሮ ነው። ይሄ ደግሞ የሚኖርህ ለእግዚአብሔር ራስን ስትሰጥ፣ ለእግዚአብሔር ራስን ስትሰጥ የተፈወሰ አእምሮ ባለቤት ያደርግሃል። እግዚአብሔር እንደሱ ነው የሚያደርገው። ስትፈወሱ ትከበራላችሁ። አሜን። ራሳችሁን ለእግዚአብሔር ስትሰጡ ክብርን ታገኛላችሁ። ራሳችሁን ለእግዚአብሔር መስጠት ማለት ምን ማለት ነው? Church መምጣት ነው? አይደለም። ራስን ለእግዚአብሔር መስጠት ማለት ጌታን መከተል ማለት ነው። መከተል ማለት ነው። ለዚህ ነው ዮሐንስ ወንጌል 12:26 ሮብ ሮብ እያስተማርኩት ነበረ። ሊያገለግለኝ የሚወድ ቢኖር አለ ምን ይበለኝ? ይከተለኝ ነው የሚለው። ማገልገል የሚፈልግ ሰው ካለ እኔን መጀመሪያ ምን ማድረግ ነው ያለበት? መከተል ነው ያለበት። ይከተለኝ። ከዛስ እኔ ባለሁበት አገልጋይም አብሮኝ ይሆናል። ከዛ አባቴ ደግሞ ምን ያደርገዋል? ያከብረዋል ነው። አብ ደግሞ ያከብረዋል ነው። ትከበራላችሁ ራሳችሁን ለእግዚአብሔር ስትሰጡ። አሜን። ራስን ለእግዚአብሔር ከሰጣችሁ ትበለጽጋላችሁ። ሁለንተናዊ ይሆናል ብልጽግናችሁ ራሱ። አንዳንድ ሰዎች አሁን የበለጸጉት በኪሳቸው ነው። ጭንቅላታቸው ብልጹግ አይደለም። ውስጣቸው ብልጹግ አይደለም። በኮተት ነው የበለጸጉት። በኮተት መበልጸግ ደግሞ ትርጉም አልባ ነው። ራስን ለእግዚአብሔር ያልሰጡ ሰዎች ቢበለጽጉ ምን ትርጉም አለው? ዓለም እኮ ትጨነቃለች፣ ምድር እኮ ታመጣለች። ኃጢአተኛና አመፀኛ ባለጠጋ ሲሆን እንዴት ዓለም እንደምትረበሽ። እግዚአብሔር በሁሉ ነገር ይባርካችኋል። ራሳችሁን ለእግዚአብሔር ስጡ። አሜን። ባለመድኃኒት ነው የምትሆኑት። ራሳችሁን ለእግዚአብሔር ስትሰጡ ብልጹግ ናችሁ፣ መልስ አላችሁ። አሜን። እረፍት ላጣችሁ ዓለም እረፍት አላችሁ። በገንዘብ የማይገዙ ነገሮች ይኖሯችኋል። ብዙ ነገሮች ይኖሯችኋል። ራሳችሁን ለእግዚአብሔር ስትሰጡ እግዚአብሔር ያበለጽጋችኋል። መዝሙር 34 9ና 10 የመጨረሻው ቁጥሬ ነው።
መዝሙር 34 9ና 10 ቁጥር ይሄን አንብቤ ጨርሳለሁ። የሚፈሩት ምን የሚሉት? የሚፈሩት አንዳች አያጡምና። መጽሐፍ ቅዱስ ከፍታችኋል አይደል? አንዳች አያጡም። አንዳች አያጡም ምን ማለት ነው? አይቀርም። አንዳች አያጡም አያጡምና ቅዱሳን ሁሉ እግዚአብሔርን ፍሩት። ስጡት ራሳችሁን ለጌታ። ቅዱሳን ሁሉ ፍሩት። ባለጠጎች ደህዩ፣ ቅርባ ባለጠጎች ደህዩ፣ ተራቡ። ዋስትና አይደለም። መግቢያ ላይ ነግሬህ የለ? ዋስትና አይደለም። ዓይንህን ከእግዚአብሔር ማንሳት ዋስትና አይደለም። ከእግዚአብሔር አንስተህ ባለጠጋ መባል ዋስትና አይደለም። ዋስትና አይደለም። ዓይንህን ከእግዚአብሔር አንስተህ ባለስልጣን ላይ ማድረግ፣ ገንዘብ ላይ ማድረግ፣ ምድራዊ ክብር ላይ ማድረግ፣ አሁን የሚታየው ነገር ላይ ማድረግ ዋስትና አይደለም። ባለጠጋ ተብሎ ስም ቢወጣልህ ዋስትና አይደለም። ባለጠጎች ተራቡ፣ ከዛስ ደኸዩ። ተራቡ። ባለጠጋ ተራበ፣ ከዛስ ደኸየ። ተራቡም ደኸዩ። ምንድን ነው የምትታመነው ታዲያ? ባለጠጋ ያልከው ሰውዬ ይራባል፣ ይራባል፣ ይድኸኛል፣ ይድኸያል። ታዲያ ምንድን ነው ዋስትናችን? ወገኖቼ ክርስቲያኖች፣ ባለጠግነት ነው አትበሉ። ባለጠግነት ከክርስቶስ ውጭ የለም። ፍለጋ የሌለው የክርስቶስን ባለጠግነት እሰብክ ዘንድ አለ ጳውሎስ፣ ከሁሉ የማንሰው እኔን መረጠኛል። ፍለጋ የሌለው፣ የማይነጥፈው ደስታ ያለበት፣ መቼም የማይወድቀው፣ ትናንትናም ዛሬም ለዘላለም ጸንቶ የሚኖር ባለጠግነት ካላችሁኝ ከእርሱ ጋር መኖር። ባለጠግነትስ ይሄው ተራቡ፣ ደኸዩ፣ ተራቡ። እግዚአብሔርን ይህም ማስመር እኮ አለባቸው። የሚፈልጉት ግን ደስ ይላል። ግንን ወድጃታለሁ። ማንን የሚፈልጉ? ባለስልጣን ነው? ዘመድ ነው? ትልልቅ ውጭ ሀገር ያሉ ሰዎችን ነው? ፍራንክ ያላቸውን ነው? አይደለም። እግዚአብሔርን የሚፈልጉት ግን ትፈልጉታላችሁ። እግዚአብሔርን የሚፈልጉት ግን ከመልካም ነገር ሁሉ ምን አይሉ? አይጎሉ። ይኸውና ክርስትና። ዓለም ገና ከዚህ በላይ ትበጠበጣለች እኮ አልኩ። ትበጠበጣለች። ፖለቲካ ይበጠብጣታል፣ ኢኮኖሚ ይበጠብጣታል። በጣም ብዙ የሚበጠብጣት ነገር ይመጣል። ለዚህ ነው የቆሬ ልጆች ምን አሉ? አምላካችን መጠጊያችን፣ አምላካችን ኃይላችን መጠጊያችን ነው። ባገኘን በታላቅ መከራ ደግሞ ምናችን ነው? ረዳታችን ነው። ታላቅ መከራ አለ አለ አሉ፣ አልዋሹም። ረዳታችን ነው። ስለዚህ ምድር ብትነዋወጥ፣ ሼክ ብታደርግ፣ ተራሮች ተነቅለው ወደ ባህር ቢወሰዱ ምን አናረግም? አንፈራም። ለምን? አምላካችን መጠጊያችን ኃይላችን ነው። እስቲ አምላኬ በሉ። ኃይሌ ነው፣ መጠጊያዬ ነው፣ መኖሪያዬ ነው። ሃሌሉያ! አምላካችን ነው። ኮተት አይደለም brother። በቅርብ ባለጠጋ ትሆናለህ፣ ትደኸያለህ። ደግሞ እኔ እነግርሃለሁ፣ ትራባለህ፣ ትራባለህ። ዛኔ ባለጠግነትህ ይገዛልህ እንደው እናያለን። ባለጠግነትህ በምድረ በዳ ውሃ ያፈልቅልህ እንደው እናያለን። የዛኔ የተጠጋሃቸው ባለጠጋ ሰዎች ያድኑህ እንደው እናያለን። በሰው የሚታመን ልቡን ከእግዚአብሔር የሚመልስ ርጉም ነው ይላል። መልካም በመጣ ጊዜ አያይም፣ ጭው ባለ ምድረ በዳ ይኖራል። ወገኖቼ በጊዜ ተሳፈሩ። ምንድን ነው የነገርከን? ሁሉን ለእግዚአብሔር ከሰጣችሁ መኖሪያችሁ እግዚአብሔር ይሆናል። ጠባቂያችሁ እሱ ይሆናል። አሜን። ጠባቂያችሁ እሱ ይሆናል። እጣችሁን እሱ ያወጣላችኋል። እያንዳንዱም በፈለገው መንገድ እሱ ትምህርት lesson ይሰጣችኋል፣ ያስተምራችኋል። ጊዜው ሲደርስ ደግሞ ያበለጽጋችኋል፣ ያከብራችኋል። እስቲ አሜን። ግን ምን እናድርግ? በአምላካችሁ በእግዚአብሔር ታመኑ፣ ታመኑ። ሁሉን ነገር ከሰጠ ከእርሱ ምንም ነገር አታጣ። አሜን። ሁሉን ነገር ከሰጠ በምድረ በዳ ውስጥ እሱ ውሃ ያፈልቃል። በደረቅ ምድረ በዳ ጽጌረዳ ያበቅላል። ለእሱ የሚሳነው ነገር የለም። ለእግዚአብሔር ራሳችሁን ስጡ፣ አስገዙ። ምንድነው ማስገዛት? ፓስተር ቸሬ፣ ለእግዚአብሔር ሁሉ መተው። አሜን። በቃ የቤቱ ባለቤት እርሱ ማድረግ፣ ሲንኳኳ ለባለቤቱ ሪፖርት ማድረግ። የራሳችሁም የእናንተ የሆነም ነገር ባለቤት እርሱ ነው። እርሱ መልስ ይስጥ። ማን ነው ባለቤቱ? አሉ አይደል? እኛ ግቢ በር ሲንኳኳ ማሚ ነች የምትጠየቀው ቤት ካለች ወይ እኛ ነው መጥተው ሰው አንኳኳል ይባል። ያስገባ ነው ማንን ነው? የጌቶች ጌታ፣ እጣችንን የሚያወጣ፣ ርስታችንን በአማረ ስፍራ ላይ የጣለልን፣ ዓይናችንን የከፈተው፣ ያዳነን፣ የታደገን፣ የሞተልን አልፋና ኦሜጋው እርሱን አስገብተን ቤታችን እኛ ተጨናቂ ልንሆን አይገባም። እሱ አለ። አሜን በሉ እስቲ። እሱ ያኖራችኋል። ሰሞኑን ምንም ሳይገባቸው ብዙ ሰዎች እየተጨነቁ ነበር። ዶላር ምናምን እናቶች ሁሉ ሲያወሩ ትሰማላችሁ። ዶላር ምንድን ነው ብትሏቸው አያውቁ። ሁሉ ተጨንቋል። ክርስቲያኑም ተጨንቋል። ጌታን የማያውቀውም ተጨንቋል። ሁሉ ተጨንቋል። ሁሉ ውጥረት ውስጥ ነው ያለው። እግዚአብሔር ደግሞ hey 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 እያለ ነው። Attention እያለ ነው። አለው እያለ፣ በእግዚአብሔር የተወደደ በእርሱ ዘንድ ተማምኖ ይኖራል። እስቲ አሜን። አንድ በእግዚአብሔር የተወደደ ሰው በደንብ አሜን ይበለኝ። በእግዚአብሔር የተወደደ፣ እኔ ተወድጃለሁ brother። በምን አወክ? መስቀል ላይ ልጁን ሰጠኝ። ልጁ ምን አደረገ? ሞተልኝ። በማ ፍቅር? በእኔ ፍቅር። ስለዚህ እንዴት አድርጎ እግዚአብሔር ይጥለኛል? እግዚአብሔር አለ። አትፍሩ፣ እግዚአብሔር አለ። እስቲ አሜን። ምንም ነገር ሲገጥማችሁ ቀና በሉና ሰማዩን እዩት። የዚህ የሰማዩ ንጉሥ ባለቤት የኛ አባት ነው። እስቲ አሜን። ስለዚህ ምንም ነገር ሲመጣ ኳኳ ኳኳ ሲል hello ብላችሁ ንገሩት። እግዚአብሔር አለ። አንድ ምስክርነት ልንገራችሁና ጨርሳለሁ። የዛሬ 20 ምናምን ዓመት አንድ ሰው ቃል ገብቶልኝ ተናግሬዋለሁ፣ አስታውሳለሁ። የቤት ኪራይ እከፍልሃለሁ ብሎኝ፣ እከፍልሃለሁ ብሎኝ የጠፋ ሰው ነው። አንድ ወር ሳይከፍልልኝ ነው የጠፋው። Business card ነው የሚባል ነበር የዛኔ ሰጥቶኝ እና በ20 ሳንቲም ነው ቀበሌ ሄጄ የደወልኩት፣ አልረሳም። የቤት ኪራይ 3 ቀን ሲቀረው ለማስታወስ ስደውል የለም፣ ስደውል የለም። ጸሐፊው አንስታ የለም እኮ ወጥተዋል እኮ ምናምን ያለች፣ አልረሳውም። እንዴት ልቤ እንደወረደ፣ እንዴት እንደደነገጥኩ አልረሳውም። የቀበሌውን ስልክ ይዤ እንደ ጦር ተወርውሮ እኔ ውስጥ የገባ አንድ ቃል አለ። መዝሙር 50 ላይ በመከራ ቀን ጥራኝ ይላል። በመከራ ቀን ጥራኝ፣ በመከራ ቀን ጥራኝ፣ አድንሃለሁ፣ አንተም ታከብረኛለህ ይላል። ኢየሱስ ያድናል። ይሄን ቃል ይዤ ሄጄ ተንበረከኩ። በመከራ ቀን የጠራሁት ጌታ መጣ ራሱ። ክብር ለእግዚአብሔር ይሁን። ሰው መላክ የሚችል በመከራ ቀን ጥራኝ የሚል አንድ ብቻ ነው። በመከራ ቀን ጥራኝ ደውልልኝ የሚል ዘመድ አላችሁ ወይ? ያው መከራ ውስጥ ገባ መሰለኝ ደወል አይደል የሚለው፣ አይደል እንዴ የሚለው። ችግሩ ስትገቢ እስቲ ሂጂ እናትሽ አጅሪት ተገላብጠሽ ተገላብጠ አይደል? በመከራ ቀን ጥራኝ ያለው አንድ ብቻ ነው። እናንተ ደካሞች ሸክም የከበደባችሁ ኑ ወደ እኔ ያለው አንድ ብቻ ነው። በመከራ ቀን ጥሩት ያድናችኋል፣ እናንተም ታከብሩታላችሁ። ክብር ለእግዚአብሔር ይሁን። በመከራ ቀን ብንጠራው አቤት የሚለን፣ የሚወደን፣ የሚያስብልን፣ የሚጠነቀቅልን፣ እጣችንን ያወጣ፣ ሁልጊዜ ከኛ ጋር የሚኖር፣ ክፉ እንዳያገኘን የሚከልለን፣ አልፎ እንኳን ከመጣ መከራ እንደ ምሕረቱ ብዛት የሚራራልን፣ የሚያዝንልን፣ የማይጨክንብን ደስ የሚል አምላክ፣ ማለዳ ማለዳ አዲስ የሆነ ሁልጊዜ ተአምራትን ማድረግ የማይታክተው የኔ አምላክ ነው የሚል ሰው ካለ ወደ ላይ ያጨበጭባል። ለእግዚአብሔር ክብር፣ ክብር ለእግዚአብሔር ይሁን። ይሄ ነው እግዚአብሔር።
ይሄ ነው የኔ አምላክ። ክብር ለኢየሱስ ይሁን። ይሄ ነው እግዚአብሔር። እስቲ ይሄ ነው የኔ አምላክ በሉ። እንጸልያለን። አንገቶቻችሁን ዝቅ አድርጉና እንጸልያለን። ይሄ ነው እግዚአብሔር። ይሄ ነው የኔ ጌታ። ሃሌሉያ። ዕጣዬን የምታጠናልኝ፣ ርስቴ ተውባለች። ጌታ ሆይ፣ ገመዴ ባማረ ስፍራ ወድቃልኛለች፣ ተውባልኛለች። Thank you። አልፈራም። ዛሬ ራሴን አስገዛልሃለሁ። ይኸው ግዛኝ በሉት። ስጋት አይገባኝ አንተ ያለ ጎኔ ሁሌ ደስ ይለኛል፣ መድኔ ነህ ለኔ። ስጋት አይገባኝ አለ ኢየሱስ። አንተ ያለ ጎኔ ሁሌ ደስ ይለኛል፣ መድኔ ነህ ለኔ። አንተ አለህ።